በመጀመሪያ እይታ ስናየው ህልም በምንተኛበት ጊዜ አእምሯችን የሚፈጥረው ምናባዊ ሁኔታ ብቻ ሊመስለን ይችላል። ምንም እንኳን ህልሞች ልዩ ትርጉም እንዳላቸው የሚያረጋግጥ ምንም አይነት ሳይንሳዊ ማስረጃ ባይኖርም ለብዙ ዓመታት ግን እየተጠኑ ቆይተዋል። የማህበራዊ ጉዳይ ባለሙያና የህልም ስፔሻሊስት የሆነችው ሱዛን በርግማን እንዳለችው ህልሞች ዓለም አቀፋዊ ቋንቋ ናቸው። ብዙውን ጊዜ ከስሜታዊ ጽንሰ ሐሳቦች የተራቀቁ ምስሎችን ይፈጥራሉ። ብዙ ጊዜ በተደጋጋሚ የምታልሙት ህልም አለ? ዛሬ 7 የተለመዱ የህልም ትርጉሞችን ይዘን መጥተናል። አንደኛው ስትጠፉ ወይም መውጫ ስታጡ። ይህ የብዙ ሰዎች ህልም ነው። በህልም መጥፋት ወይም መውጫ ማጣት ማለት በእውነተኛ ህይወት ውስጥ ካለ አንድ ሁኔታ ቀጥሎ ምን እርምጃ መውሰድ እንዳለባችሁ እርግጠኛ አይደላችሁም ማለት ነው። በጫካ ውስጥ፣ በትልቅ ህንፃ ወይም በአጠቃላይ መውጫ የሚያሳጣ መሰል መዋቅር ውስጥ ሲጠፉ የሚያልሙ ሰዎች ብዙ ጊዜ ከመጠን በላይ ይጨነቃሉ፣ መውጫ መንገድን ማግኘት አይችሉም። ይህ በእውነተኛ ህይወት ውስጥ ያለባቸውን አእምሯዊ፣ አካላዊ፣ የገንዘብ ወይም ስሜታዊ ሸክሞችን ያንጸባርቃል። ሁለተኛ፣ ያመለጡ እድሎች። እንደ አውቶቡስ፣ ባቡር፣ አውሮፕላን ወይም ታክሲ ያሉ የህዝብ ማመላለሻዎች ሲያመልጣችሁ በህልማችሁ አይታችሁ ታውቃላችሁ? ብዙውን ጊዜ በእንደዚህ አይነት ህልም ውስጥ በሰከንድ ክፍልፋይ ብቻ ወይም ለጥቂት ነው ነገሮች የሚያመልጧቸው። እንዲሁም ለስራ፣ ቃለ መጠይቅ፣ ለአፈጻጸም ወይም ለልዩ ፕሮግራም ስትዘገዩ ወይም ስታረፍዱ ልታልሙ ትችላላችሁ። በእውነተኛ ህይወት እነዚህ ህልሞች እናንተ የምትፈልጉትን ነገር ባለመከተላችሁ፣ ባለማድረጋችሁ ምክንያት ያለባችሁን ጸጸት ሊያንጸባርቁ ይችላሉ። ምናልባት መሄድ የምትፈልጉት ዝግጅት ላይ ሳትሄዱ በመቅረታችሁ ወይም ለአንድ ስራ በሰዓቱ CV ሳታስገቡ ስላመለጣችሁ ሊሆን ይችላል። ሶስተኛ፣ የመኪና ችግሮች። ስለ እነዚህ ሁኔታዎች የሚያልሙ ሰዎች ብዙውን ጊዜ በህልማቸው በመኪና ተሽከርካሪ ውስጥ ወይም አጠገብ ይገኛሉ። ሹፌሩ ወይም ተሳፋሪው ይሆኑና የፍሬን ብልሽት፣ የጎማ መተኛት ወይም በሌላ መኪና የመገጨት አደጋ ሲያጋጥማቸው ያያሉ። በእውነተኛ ህይወት ይህ ማለት የተወሰኑ ሁኔታዎችን ወይም ነገሮችን ለመቆጣጠር እንደማትችሉ እንደሚሰማችሁ ወይም ለወደፊት ወደሆነ ችግር እያመራችሁ ሊሆን ይችላል። አራተኛ፣ ፈተናን መውደቅ። ይህንን ሁኔታ የሚያልሙ ሰዎች ከሚመስለው በተቃራኒ አብዛኛውን ጊዜ ትምህርት ቤት የሚማሩ አይደሉም። ወይ ትምህርት ጨርሰዋል አሊያም አቋርጠዋል። ብዙ ጊዜ የሚያልሙትም የፈተና ክፍሉን ሲያጡት፣ ስላላጠኑ ለፈተና ዝግጁ ሳይሆኑ ሲቀሩና የመሳሰሉትን ያካትታሉ። በእውነተኛ ህይወት ይህ የሚያሳየው በህይወታችሁ እየተፈተናችሁ እንደሆነ እንደሚሰማችሁ፣ በዚህም ምክንያት ስለ ወደፊት ህይወታችሁ ምን ይዞ ይመጣ ይሆን ብላችሁ እንድትጨነቁና እንድትረበሹ እንደሚያደርጓችሁ ነው። አምስተኛው፣ ከኋላ የሆነ ነገር ሲከተላችሁ ወይም ሲያሯሩጣችሁ። ይህ ጭንቀትና መረበሽ ያለባቸው ሰዎች የሚያዩት የተለመደ ህልም ነው። ብዙውን ጊዜ እንስሳ፣ ሰው ወይም በቀላሉ መለየት የማይቻል ነገር ሲያባርራቸው ያልማሉ። በእውነተኛ ህይወት ይህ ማለት ከሆነ ሁኔታ ለመሸሽ እየሞከራችሁ ነው ወይም ገና ለመጋፈጥ ዝግጁ ያልሆናችሁባቸው ስሜቶች፣ ሐዘን ወይም መለያየት የመሳሰሉትን እየሸሻችሁ ነው። ስድስተኛ፣ የጥርስ መበስበስ። ወደ አፋችሁ እጃችሁን ስታስጠጉ ጥርሶቻችሁ ሲረግፉ ወይም የጎደለ ክፍተት እንዳለ ሲሰማችሁ አልማችሁ ታውቃላችሁ? ይህ የሚያሳየው በእውነተኛ ህይወታችሁ በትምህርትም ይሁን በስራ ህይወት አሊያም በፍቅር ግንኙነታችሁ ምቾት የማጣት፣ ያለመወደድ ወይም በቂ ያለመሆን ስሜት ይሰማችኋል ማለት ነው። እንዲሁም በሌሎች ሰዎች የመዳኘት ወይም የመሸማቀቅ ፍርሃት ሊኖርባችሁ ይችላል። ሰባተኛ፣ መውደቅ ወይም መስጠም። ይህንን ሁኔታ የሚያልሙ ሰዎች ብዙውን ጊዜ ራሳቸውን ከፍ ካለ ህንፃ ላይ ሲወድቁ ወይም ወደ ውቅያኖስ ውስጥ እየሰመጡ ያገኙታል። አብዛኛውን ጊዜ አቅመ ቢስነትና እርዳታ የማጣት ስሜት ይሰማቸዋል። እነዚህን ህልሞች ለራሳችሁ ሞት ቅድመ ጥላ ነው ብሎ መተርጎምና ማመን የተለመደ ነው፣ ግን የተሳሳተ ትርጉምና ግንዛቤ ነው። ነገር ግን በእውነቱ እነዚህ ህልሞች የሚያመለክቱት የመውደቅ ፍራቻችሁን ወይንም ባላችሁበት ህይወት ውስጥ እርካታ እንደማይሰማችሁ ነው። በህይወታችሁ ትርጉም እንድታገኙ አዲስ መንገድን መቅረጽ ወይም አዳዲስ ምርጫዎችን ማድረግ ያስፈልጋችሁ ይሆናል። ከእነዚህ ነጥቦች ውስጥ ስለ የትኛው ነው በተደጋጋሚ የምታልሙት?
ሀሳብ አስተያየታችሁን comment ላይ ያሳውቁን። እንዲሁም ለበለጠ ጠቃሚ መረጃዎችና ምክሮች ቻናላችንን subscribe ማድረጋችሁን አረጋግጡ። እናመሰግናለን። መልካም ጊዜ ይሁንላችሁ።